ሰላም ሰላም፣ የተወደዳችሁ ቅዱሳን በዓለም ዙሪያ ያላችሁ፣ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ዛሬ ደግሞ አንድ መልእክት አብረን እንድንካፈል እፈልጋለሁ። ከመጽሐፍ ቅዱስ ከእግዚአብሔር ቃል አንድ ክፍል እናነባለን። የመልእክቴ ርዕስ የሚሆነው ኢየሱስ ለምን ተጠመቀ የሚል ነው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13ን አነባለሁ። እንዲህ ይላል። ያን ጊዜም ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን? ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው አለ ይላል። በምድራችን ላይ ብዙ አይነት መገለጦች ይታያሉ ወይም ተከስተዋል። መዘርዘር እንችላለን። የእውቀት መገለጥ፣ የጥበብ መገለጥ፣ የሰው ልጆች እውቀት ጥበብ መገለጥ፣ ዘመናዊነትና የቴክኖሎጂ መገለጦች፣ የተለያዩ መገለጦች፣ የህልም የራእይ መገለጦች፣ እንዲሁም በነቢያት ብዙ ነገር ተገልጧል። ብዙ አይነት መገለጦች በምድር ላይ ማየት እንችላለን። ተገልጠዋል፣ ተከስተዋል። ነገር ግን የማይዳሰሰው አምላክ፣ የማይዳሰሰው አምላክ፣ በአይን የማይታየው አምላክ ስጋ ለብሶ፣ የሰውን ስጋ ለብሶ ሰውን መስሎ የተገለጠበት መገለጥ ግን መገለጦችን ሁሉ የሚያልፍ መገለጥ ነው። መገለጦችን ሁሉ የሚያልፍ ታላቅ መገለጥ ነው። ታላቅ መገለጥ ነው። ይህንን መገለጥ የሚያክልም የሚተካካም መገለጥ የለም። ጌታችን ኢየሱስ ክርስቶስ ሰው ሆኖ የሰውን ስጋ ለብሶ የተገለጠበት መገለጥ ማለት ነው። ይሄ ከመገለጦች ሁሉ አውራው መገለጥ ነው። ሁለተኛም ሌላ መገለጥ ሊገለጥበት የማይቻልበት ታላቅና የከበረ የሆነ መገለጥ ነው የጌታችን የኢየሱስ ክርስቶስ በስጋ መገለጥ። በስጋ መገለጥ የማይታየውና የማይዳሰሰው አምላክ በሚታየውና በሚዳሰስ ስጋ ምድራዊ ሆኖ የሰውን ስጋ ለብሶ የተገለጠበት መገለጥ እጅግ በጣም ታላቅ መገለጥ ነው። ጌታችን ኢየሱስ ክርስቶስ ቅድስት በሆነችው እናቱ ቤት ለ30 ዓመታት ከቆየ በኋላ፣ 30 ዓመት ከተፈጸመ በኋላ ግን ከአብ ከመንፈስ ቅዱስ ዘላለማዊና አምላካዊ ሰማያዊ ምስክርነትን ተቀብሎ ለአገልግሎት የወጣበት ነው። ለአገልግሎት የወጣበት ነው። ጌታችን ኢየሱስ ክርስቶስ ለአገልግሎት የወጣበት ነው። 30 ዘመን አንድ ሰው ብቁ የሆነበት፣ አንድ ሰው ለብዙ ነገር ብቁ የሚሆንበት በአይሁድ ሕግና ስርዓት 30 የሆነው፣ እድሜው 30 የሆነው ለክህነት አገልግሎት፣ ለተለያዩ አገልግሎቶች የሚታጭበት ነው። ጌታችን ኢየሱስ ክርስቶስ በ30 ዘመኑ በዮርዳኖስ ወንዝ በመጥምቁ ዮሐንስ ተጠመቀ፣ አገልግሎቱንም ጀመረ። ጌታ ስሙ የተመሰገነ ይሁን። ስለዚህ የኢየሱስ ክርስቶስ መጠመቅ ያስገኘልን በረከቶች አሉ። የመጀመሪያው በረከት ልጅነታችን የተባረከበት ነው። ልጅነትን ያገኘንበት ነው። የእግዚአብሔር ልጆች የሆንበት፣ የልጅነት ማዕረግ የተቀበልንበት፣ የልጅነትን ማዕረግ ያገኘንበት፣ የእግዚአብሔር መንግስት ወራሾች የሆንበት፣ ልጆች የሆንበት፣ ወራሾች የሆንበት ነው። የጌታችን የኢየሱስ ክርስቶስ የጥምቀት ስርዓት በመጥምቁ ዮሐንስ በዮርዳኖስ ወንዝ ወርዶ መጠመቁ ለኛ ለሰው ልጆች፣ ለኛ ለአማኞች፣ ለኛ ጌታን ኢየሱስ ክርስቶስን ለምናመልክ፣ የእግዚአብሔርን ፈቃድና ሐሳብ የሆነውን፣ የእግዚአብሔር አጀንዳ አስፈጻሚ የሆነውን ክርስቶስ ኢየሱስን አምነን ለምንኖር ሰዎች ልጅነታችን የተባረከበት ነው። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ መጥምቁ ሲጠመቅ ልጅነታችንን ባረከው። ልጅነታችንን ባረከው። ልጅነታችን የተባረከበት ነው። የእግዚአብሔር ልጆች የሆንበት ነው። የእግዚአብሔር ልጆች የሆንበት ነው። በኃጢአታችንና በበደላችን ምክንያት ሙታን የነበርን፣ የሞትን የነበርን፣ የተረሳን የነበርን በክርስቶስ ኢየሱስ በመጠመቁ በጥምቀቱ ስርዓት ካስገኘልን በረከቶች መካከል ልጅነታችን ተባረከ። ከዲያብሎስ አገዛዝ ውስጥ ወደ እግዚአብሔር መንግስት ስርዓት ውስጥ መጣን። ከሰይጣን ስርዓት ውስጥ፣ ከሰይጣን መንግስት ስርዓት ውስጥ ወደ እግዚአብሔር መንግስት ስርዓት ውስጥ የተሻገርንበት ነው። ትልቅ ታሪክ የተደረገበት፣ ትልቅ በረከት ያገኘንበት፣ እሱም ደግሞ የልጅነት በረከት ማለት ነው። ልጅነትን ማግኘት ማለት ቀላል አይደለም። ልጅነትን ማግኘት ማለት አዳም የእግዚአብሔር ልጅ ነው። ነገር ግን ደግሞ ዲያብሎስን ስለሰማው፣ የእግዚአብሔርን ፍቃድና ሐሳብ ሊያደርግ ስላልቻለ፣ በእግዚአብሔር መንገድ መሄድ ስላልቻለ ከገነት ተሰዷል። ከገነት ውስጥ ተሰዷል። ያ የተሰደደውን ሰው እግዚአብሔር አልተወውም። በሁለተኛው አዳም በክርስቶስ ኢየሱስ ደግሞ እንደገና ወደ ልጅነት ስፍራችን የተመለስንበት ነው። ልጆቹ የሆንበት ነው። የእግዚአብሔር ልጆች የሆንበት ነው። አባ አባት ብለን የምንጣራበትን የልጅነትን መንፈስ የተቀበልንበት ነው። የልጅነትን ማዕረግ የተቀበልንበት ነው። የጌታችን የኢየሱስ ክርስቶስ ጥምቀት የእግዚአብሔር ልጆች የሆንበት ነው። የዲያብሎስ ልጆች የሆንን እኛ፣ በኃጢአታችንና በበደላችን ምክንያት ሙታን የነበርን እኛ፣ የወደቅን የተረሳን የነበርን እኛ በክርስቶስ ኢየሱስ ጥምቀት በመጠመቁ ምክንያት ልጆቹ ደግሞ ሆነናል። የእግዚአብሔር ልጆች ሆነናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች ሆነናል። የጌታችን የኢየሱስ ክርስቶስ ጥምቀት ምሕረትንና የንስሐን ጥሪ፣ እግዚአብሔር ወደ እኛ ያመጣውን የንስሐን ጥሪ ያገኘነው በክርስቶስ ኢየሱስ በጥምቀቱ ምክንያት ነው። ሰው ከኃጢአተኛው ዓለምና ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት የተሸጋገርንበት ነው። ከኃጢአተኛው ዓለም ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት የተሸጋገርንበት ነው። ክብር ለእግዚአብሔር ይሁን። ታላቅ ጥሪ ለሰው ልጆች የተደረገበት ነው። እሱም ጥሪ ከኃጢአትና ከበደል፣ ከዲያብሎስ እቅድ፣ ከሰይጣን አገዛዝ ወደ እግዚአብሔር መንግስት በነፃ፣ እንዲሁም በነፃ ጌታችን ኢየሱስ ክርስቶስ በፈጸመው ስርዓት፣ ጌታችን ኢየሱስ ክርስቶስ ባደረገው ስርዓት ወደ ጌታ እግዚአብሔር መንግስት የተሸጋገርንበት ነው። የህይወት ለውጥ ያደረግንበት ነው። የህይወት ለውጥ፣ የሃይማኖት ለውጥ ሳይሆን የህይወት ለውጥ ያደረግንበት ነው። ልጅ ከአባቱ ጋር የሆነበት ነው። ልጅ ከአባቱ ጋር የአባቱን ፍቅር ያገኘበት ነው። ልጅ አባቱ ጋር የተገናኘበት፣ የአባቱን በረከት የተካፈለበት፣ ከአባቱ ጋር የሆነበት ነው። የኢየሱስ ክርስቶስ ጥምቀት እኛ በእርሱ ውስጥ የሆንበትም ነው። ይሄ ማለት ልጆቹ ሆነናል ማለት እኛ በእርሱ ውስጥ ሆንን ማለት ነው። እኛ በእግዚአብሔር ውስጥ ሆንን፣ እኛ በክርስቶስ ውስጥ ሆንን። ጌታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ በዮርዳኖስ ወንዝ ያ የጥምቀትን ስርዓት ከፈጸመ በኋላ እኛን ሙሉ በሙሉ በሱ ውስጥ ከተተን ማለት ነው። እኛ በክርስቶስ ውስጥ ሆነናል። እኛ በክርስቶስ ሞት ሞታችን ተሻረ። ክርስቶስ ለእኛ ሞተልን፣ ሞታችንንም ወሰደልን ማለት ነው። ክርስቶስ ለእኛ ሞቶ ተቀበረ። የእኛ ነገር፣ የእኛ ኃጢአት፣ የእኛ በደል፣ የእኛ አሮጌው አዳም፣ አዳማዊ ባህሪያችን፣ አዳማዊ የሆነ የኃጢአት ባህሪያችን፣ የኃጢአት ነገራችን በሙሉ ቀበረው ማለት ነው። ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በክርስቶስ ውስጥ ከሆንን በኋላ ደግሞ ያገኘናቸው ነገሮች አሉ። እሱም ምንድን ነው? አሮጌ ሰዋችን ከኛ ላይ መገፈፉን፣ አሮጌ ሰዋችን ከኛ ላይ መወሰዱን የምንረዳበት ስርዓት ነው። አሮጌ ሰዋችን ከኛ ላይ ሄዷል። የአሮጌው ሰው ባህሪ ውሸት፣ ሐሜት የአሮጌ ሰው ባህሪ ነው። ውሸት፣ ሐሜት፣ መስረቅ፣ ማመንዘር፣ ግልሙትና፣ ጠጭነት፣ ስካር፣ እነዚህ ሁሉ የአሮጌ ሰው ባህሪ ነው። የአሮጌ ሰው ባህሪ ነው። ጌታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ በዮርዳኖስ ወንዝ ከተጠመቀ በኋላ ልክ በክርስቶስ ኢየሱስ አምነን የዳን እኛ ካገኘናቸው በረከቶች መካከል፣ በልጅነት ውስጥ ካገኘናቸው በረከቶች አሮጌ ሰዋችን ከእርሱ ጋር መሰቀሉን መረዳታችንና እንዲሁም ደግሞ መመስከሪያችን ነው። ጥምቀት ምናችሁ ነው? የክርስቶስ ኢየሱስ ጥምቀት ምናችሁ ነው? ክርስቶስ ተጠመቀ፣ ፋይዳው ምንድን ነው? ክርስቶስ ተጠመቀ፣ የክርስቶስ መጠመቅ ፋይዳው ምንድን ነው ብንባል፣ ብንጠየቅ፣ የክርስቶስ ኢየሱስ የመጠመቁ ፋይዳ ለእኛ ለክርስቲያኖች አሮጌ ሰዋችን ከክርስቶስ ጋር መሰቀሉን፣ ክብር ለእግዚአብሔር ይሁን። አሮጌ ሰዋችን ከእርሱ ጋር መሰቀሉን መረዳታችንና መመስከሪያችን ነው። ሌላ ከሞቱ ጋር አንድ ለመሆን ከእርሱ ጋር መተባበሪያችንን መመስከሪያችን ነው። ከሞቱ ጋራ አንድ ለመሆን፣ ከክርስቶስ ኢየሱስ ሞት ጋር አንድ ለመሆን ከእርሱም ጋር መተባበራችንን የምንመሰክርበት ስርዓት ነው።
የምንመሰክርበት ስርዓት ነው። ክብር ለእግዚአብሔር ይሁን። ሌላው ደግሞ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር መነሳታችንን የምንመሰክርበት ስርዓት ነው ጥምቀት። የጌታችን የኢየሱስ ክርስቶስ ጥምቀት ያስገኘልን ፋይዳዎች፣ በክርስቶስ ኢየሱስ ውስጥ በሱ ውስጥ ከሆንን በኋላ ካገኘናቸው በረከቶች፣ ክብር ለእግዚአብሔር ይሁን። ትንሣኤውን በሚመስል ትንሣኤ ከእርሱ ጋር መነሳታችንን መመስከሪያችን ነው፣ የምንመሰክርበት ነው፣ የምንመሰክርበት ነው። በክርስቶስ ኢየሱስ እኛም ከሙታን ተነስተናል። በክርስቶስ ኢየሱስ እኛም ከኃጢአት ሞት ከዲያብሎስ ግዛት ውስጥ ከዛ ወጥተናል። ክብር ለእግዚአብሔር ይሁን። ከእርሱ ጋር ለዘላለም ሕይወት እንደምንኖር ማመናችንን መመስከሪያችን ነው። ከክርስቶስ ጋር ለዘላለም እንደምንኖር በዚህ በምድር ላይ ባለው በ70 በ80 ዓመት ሕይወት ብቻ ሳይሆን ከክርስቶስ ጋር ለዘላለም በእግዚአብሔር መንግሥት እንደምንኖር ማመናችንና መመስከሪያችን ነው። ዘላለም ከእሱ ጋር እንደምንኖር፣ ሰላም ባለበት፣ ደስታ ባለበት፣ ክብር ባለበት ከጌታችን ከኢየሱስ ክርስቶስ ጋር ዘላለም እንደምንኖር ማመናችንና መመስከሪያችንም ነው። ክብር ለእግዚአብሔር ይሁን። ኃጢአተኛ ባህሪያችን ከኛ ላይ የተሻረበት፣ የእግዚአብሔር ክብርና የእግዚአብሔር ባህሪ ደግሞ የአብ፣ የወልድ፣ የመንፈስ ቅዱስ ባህሪ በእኛ ላይ ደግሞ የለበስንበት ስርዓት ነው። ክብር ለእግዚአብሔር ይሁን። ሁለተኛው የእግዚአብሔር ምስጢር ለቤተ ክርስቲያን የተሰጠበት ነው። እግዚአብሔር ምስጢራቱን ለቤተ ክርስቲያን የሰጠበት ነው። ይህም ማለት የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 16 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀ ምን ይሆናል? ይድናል፣ ይድናል። ያላመነ ግን ይፈረድበታል። ስለዚህ የጌታችን የኢየሱስ ክርስቶስ ጥምቀት ስርዓት የክርስትና ሕይወት መግቢያ በርም ነው። ወደ ክርስቶስ ሕይወት የምንመጣበት፣ ወደ ክርስትና ሕይወት የምንመጣበት። አንድ ሰው ክርስቲያን የሚሆነው፣ አንድ ሰው አማኝ የሚሆነው በማመን ነው። በማን? በክርስቶስ በማመን ነው። ከዚያስ በመጠመቅ ነው። ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 28 19ና 20፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝና አለ። ያመነ የተጠመቀ ደቀ መዝሙር የሚሆነው ያመነ የተጠመቀ ጌታን የሚከተል ሰው ማመን መጠመቅ አለበት። ያላመነ ግን ይፈረድበታል። ለምን? በእግዚአብሔር ስራ፣ በእግዚአብሔር ፕሮግራም፣ በእግዚአብሔር እቅድ ያላመነ ሰው ተፈርዶበታል፣ ይፈረድበታል ነው የሚለው። ይፈረድበታል ነው የሚለው። በዚህ በእግዚአብሔር ቃል መሰረት የእግዚአብሔርን የንስሐን ጥሪ የተቀበልንበት ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በሚለው በእግዚአብሔር ቃል መሰረት የንስሐን ጥሪ የተቀበልንበት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የፈጸመው የጥምቀት ስርዓት ወደ ክርስትና ሕይወት የምንገባበት፣ በእግዚአብሔር ቤት የምንኖርበት፣ ፍሬ የምናፈራበት፣ ደቀ መዛሙርቱ የምንሆንበት ስርዓት ነው። የምንሆንበት ስርዓት ነው። አጥምቋቸው ነው ያለው። በማጥመቅ ወደ እግዚአብሔር መንግስት ሰዎችን ሁሉ ከዓለም አምጥተናቸው ዓለማውያንን ጌታን ሲቀበሉ፣ ጌታን እንዲቀበሉ ወንጌልን ከሰበክናቸው በኋላ ወደ እግዚአብሔር መንግስት የምናስገባበት መንገድ ነው። ወደ እግዚአብሔር ስርዓት ውስጥ፣ ወደ ቤተ ክርስቲያን ስርዓት ውስጥ የምናስገባበት መንገድ ነው። ጥምቀት የክርስቶስ ሕይወት የምንለማመድበት፣ የክርስቶስንም ሕይወት የምንለብስበት ነው፣ የምንለብስበት ነው። ሶስተኛ የእግዚአብሔር ጽድቅ የተፈጸመበት ነው። የእግዚአብሔር ጽድቅ የተፈጸመበት ነው። የጌታችን የኢየሱስ ክርስቶስ መጠመቅ የእግዚአብሔር ጽድቅ የተፈጸመበት ነው። ምን ማለት ነው? ኢየሱስ ክርስቶስ በጥምቀት አማካኝነት ራሱን የተቀደሰ መስዋዕት አድርጎ ለእግዚአብሔር በማቅረቡ፣ ለእግዚአብሔር አብ በማቅረቡ የእግዚአብሔር የጽድቅ መስፈርት ተሟልቷል። የእግዚአብሔርን የጽድቅን መስፈርትን ያሟላው ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ በተጠመቀበት ጊዜ ጽድቅን ሁሉ አሟልቷል። ጽድቅን ሁሉ አሟልቷል። በክርስቶስ ኢየሱስ ከተፈጸመው ጽድቅ በቀር ሌላም ጽድቅ የለም። ሌላም ጽድቅ የለም። ጌታችን ኢየሱስ ክርስቶስ ምንድን ነው? ጽድቅን ሁሉ እንድንፈጽም ይገባል ነው ያለው። ጽድቅን ሁሉ እንድንፈጽም ይገባል ነው ያለው። ማርቆስ ወንጌል ምዕራፍ 3 13 ላይ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለ። መጥምቁ ዮሐንስ እኔ በአንተ እንጂ አንተ በእኔ ልትጠመቅ አይገባም፣ እኔ ላንስ፣ አንተ ልትከብር፣ አንተ ልትልቅ ይገባል። ስለዚህ እንዴት አንተ በእኔ ትጠመቃለህ? እኔ እንጂ በአንተ መጠመቅ ያለብኝ፣ እንዴት አንተ በእኔ ትጠመቃለህ? አይሆንም ብሎ ሲከለክለው አሁንስ ጽድቅን ሁሉ እንድንፈጽም ይገባናልና ብሎ አለ ጌታችን ኢየሱስ ክርስቶስ። ስለዚህ የእግዚአብሔርን ጽድቅ ፈጸመ። የእግዚአብሔር ጽድቅ የተፈጸመበት ነው። የጌታ የኢየሱስ ክርስቶስ መጠመቅ የእግዚአብሔር ጽድቅ የተፈጸመበት ነው። ክብር ለእግዚአብሔር ይሁን። የመጀመሪያው አዳም እግዚአብሔርን መታዘዝና ማስደሰት አልቻለም። አዳም የእግዚአብሔር ልጅ ነው። እግዚአብሔር ያዘዘውን ትእዛዝ በማድረግ እግዚአብሔርን ማስደሰት አልቻለም። እግዚአብሔርን ማስደሰት ስላልቻለ እግዚአብሔር ካስቀመጠው ስፍራ ወጥቷል። እግዚአብሔር ካስቀመጠው ቦታ ተሰዷል። ስለዚህም ሁለተኛው አዳም ደግሞ አስፈልጓል። ዓለምን ለማዳን እግዚአብሔር ጌታን ኢየሱስ ክርስቶስን፣ አምላክ ሰው ሆነ። ጌታ ኢየሱስ ክርስቶስ መጣ። ስለዚህም የእግዚአብሔርን ጽድቅ አሟላ ማለት ነው። ካህናት በብሉይ ኪዳን ብዙ አይነት መስዋዕት ቀርቧል። ብዙ አይነት፣ በጣም ብዙ አይነት ኮርማዎች ቀርበዋል። በጎች ቀርበዋል ለመስዋዕት፣ ብዙ አይነት የሰውን ልጅ ኃጢአት ለማስተሰረይ። ነገር ግን አልተቻለም። የእግዚአብሔርን ጽድቅ የሚያሟላ፣ የእግዚአብሔርን ጽድቅ መስፈርት የሚያሟላ መስዋዕት፣ እውነተኛ መስዋዕት አልተገኘም። እውነተኛ መስዋዕት፣ የእግዚአብሔርን ጽድቅ ያሟላ፣ የእግዚአብሔርን ፍላጎት ያሟላ፣ የእግዚአብሔርን ስራ የሰራ፣ የእግዚአብሔርን እቅድ ያሟላ፣ የእግዚአብሔርን ጽድቅ ያሟላ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔርን ጽድቅ ያሟላ ነው። የእግዚአብሔርን ጽድቅ አሟልቷል። ጌታ ስሙ የተመሰገነ ይሁን። ስለዚህ እኛ ጽድቅን ለማሟላት የምናደርገው ነገር የለም። እኛ የምንሰራው ጽድቅ የለም። ጽድቃችን ክርስቶስ ነው። ጽድቃችን አምላካችን እሱ ጌታችን ኢየሱስ ክርስቶስ ነው። እሱ ጽድቃችን ነው። እሱ ኃይላችን ነው። እሱ ውበታችን ነው። እሱ በእግዚአብሔር ፊት የምንቀርብበት ጽድቃችን ነው። እሱ በእግዚአብሔር ፊት የምንቆምበት ብቃታችን ነው። እሱ በእግዚአብሔር አብ ፊት የምንቀርብበት ጽድቃችን ነው። በእግዚአብሔር አብ ፊት የቀረብንበት ኃይላችን ነው፣ ሞገሳችን ነው፣ ክብራችን ነው። ጌታችን ኢየሱስ ክርስቶስ ጽድቅን ሁሉ የፈጸመበት ነው። እግዚአብሔር መልካም አምላክ ነው። አራተኛው ልጅነቱ በዓለም አደባባይ የታወጀበት ነው። የጌታችን የኢየሱስ ክርስቶስ የጥምቀት ስርዓት። የጥምቀት ስርዓት ጌታችን ኢየሱስ ክርስቶስ በተጠመቀበት ጊዜ ከተፈጸሙ ነገሮች መካከል አራተኛው በዓለም አደባባይ ልጅነቱ የታወጀበት ነው። ከገሊላ ወደ ዮርዳኖስ ወረደ። ዮርዳኖስ በገሊላ በጌልጌላና ጆርዳን በምትባለዋ ሀገር መካከል የሚገኝ፣ ድንበር ላይ የሚገኝ ቦታ ነው። በጣም ወሳኝ የሆነ ቦታ ነው። ጌታችን ኢየሱስ ክርስቶስ ከገሊላ ወደዛ ጋር ወረደ። ወደዛ ጋር ወርዶ በዛ አደባባይ ከጌልጌላ የሚመጡ ሰዎች አሉ። ከጆርዳን ከምትባል ሀገር ደግሞ የሚመጡ ሰዎች አሉ። መጥምቁ ዮሐንስ ከዛ ሁሉ የሚመጡ ሰዎችን የንስሐን ጥምቀት እያጠመቃቸው ወደ ነበረበት ስፍራ ከገሊላ ጌታችን ኢየሱስ ክርስቶስ ወደዛ ወረደ። በዚያ አደባባይ ላይ እግዚአብሔር አብ በእሱ ደስ የሚለኝ የሚወደው ልጄ እሱ ነው ብሎ በዚያ አደባባይ ላይ እግዚአብሔር አብ የእግዚአብሔር ወልድ ልጅነትን ያወጀበት ነው። ክብር ለእግዚአብሔር ይሁን። በዚያ አደባባይ ላይ በጌልጌላ፣ በገሊላ፣ በጆርዳን፣ በእነዚህ በሶስቱ አካባቢዎች፣ ሶስቱን አካባቢዎች አንድ ላይ በሚያያይዝ ዮርዳኖስ ጌታችን ኢየሱስ ክርስቶስ በዮሐንስ ሲጠመቅ ልክ በውሃ ውስጥ ገብቶ ሲወጣ የእግዚአብሔር አብ ድምፅ ከሰማይ መጣ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው አለ። እግዚአብሔር አብ በሰማይ ሆኖ፣ በደመና ውስጥ ሆኖ ይህን ታላቅ ድምፅ አወጀ። ይሄ ታላቅ ድምፅ አሰማ። ድምፅ ከሰማይ መጣ ነው የሚለው። ክብር ለእግዚአብሔር ይሁን። ድምፅ የመጣበት፣ ከእግዚአብሔር ዘንድ ድምፅ የመጣበት፣ ለረጅም ጊዜያት ያልመጣ ድምፅ፣ እግዚአብሔር ያልሰጠውን ድምፅ የሰጠበት፣ ለነቢያት የሰጠው አይነት ድምፅ አይደለም ለጌታ ለኢየሱስ ክርስቶስ የሰጠው፣ ለካህናቱ የሰጠውን ድምፅ አይነት አይደለም እግዚአብሔር ያሰማው። ይሄ ድምፅ ልዩ ድምፅ ነው።
ለጌታ ለኢየሱስ ክርስቶስ ምስክርነት፣ የልጅነት ምስክርነት በአደባባይ ላይ ያወጀበት ድምፅ ነው። ታላቅ የሆነ ድምፅ ነው። ልዩ የሆነ ድምፅ ነው። ይሄ ድምፅ ምድርን ሁሉ ያጥለቀለቀ ድምፅ ነው። ምድርን ሁሉ የፈታ፣ የምድር አጋንንታዊ አሰራሪ፣ ሰይጣናዊ አሰራሪ፣ ዓለማዊ አሰራሪ ሁሉ የገለበጠ ነው። ታላቅ ድምፅ። በእሱ ደስ የሚለኝ የሚወደው ልጄ፣ የሚወደው ልጄ እሱ ነው አለ። እግዚአብሔር ከሰማይ ድምፁን አሰማ። ዮሐንስ መጥምቁ ከዮርዳኖስ ወንዝ ውስጥ ቆሞ የዓለምን ኃጢአት ሁሉ የሚያድን የእግዚአብሔር በግ እሱ ነው አለ። የእግዚአብሔር በግ ብሎ ደግሞ መሰከረ። ወደ ጌታችን ኢየሱስ ክርስቶስ ጠቆመ። የእግዚአብሔር በግ አለ። መንፈስ ቅዱስ ደግሞ በርግብ ምሳሌ በቅዱስ አካሉ ላይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ በቅዱስ አካሉ ላይ በማረፍ አመለከተ። የእግዚአብሔር ልጅ እሱ ነው አለ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ምስክርነትን ሰጠ። የጥምቀት ስርዓት፣ የጌታችን የኢየሱስ ክርስቶስ ጥምቀት እነዚህን ታላላቅ የሆኑ በረከቶችን ያመጣ ነው። መንፈስ ቅዱስ የወረደበት ነው። የእግዚአብሔር ድምፅ የተሰማበት ነው። የእግዚአብሔር ድምፅ የተሰማበት ነው። ሰማያት የተከፈቱበት ነው። የጌታችን የኢየሱስ ክርስቶስ መጠመቅ፣ በዮርዳኖስ ወንዝ መጠመቅ ሰማይን ነው የከፈተልን። የእግዚአብሔርን ድምፅ ነው ያመጣልን። ዓለም ሰምቶ የማያውቀውን ድምፅ ነው የሰማው። እግዚአብሔር በእሱ ደስ የሚለኝ የሚወደው ልጄ እሱ ነው ብሎ ያወጀበት ነው። ምስክርነትን የሰጠበት ነው። ምስክርነትን የሰጠበት ነው። መጥምቁ ዮሐንስ የካህኑ የዘካርያስ ልጅ ነው። ካህኑ በሚሞትበት ጊዜ ልጁ ደግሞ የክህነት አገልግሎትን የማገልገል እድል አለው። በአይሁድ ስርዓት በአይሁድ ሕዝብ ላይ ሊቀ ካህኑ ሆኖ የመኖር እድሉን ትቶ ወደ ዮርዳኖስ ወርዶ፣ ወደዛ ዋሻ ወርዶ የሚኖር ሰው ነው። ይህንን ሰው ብዙ ብዙ ጥቅሞች፣ ብዙ ጥቅማ ጥቅሞችን የተወውን ሰው መጥምቁ ዮሐንስና ጌታን ኢየሱስ ክርስቶስን አንድ ላይ ደምሮ ሁለቱንም የሚወዳቸው ልጆቼ እነሱ ናቸው አላለም። የሚወደው ልጄ፣ በእሱ ደስ የሚለኝ የሚወደውን ልጄ እሱ ነው አለ። ክብር ለእግዚአብሔር ይሁን። እግዚአብሔር በአደባባይ ላይ ልጅነቱን ያወጀበት ነው። እውነትም መንገድም ሕይወትም ክርስቶስ ነው። ከክርስቶስ በቀር ሌላም መንገድ የለም፣ ሌላም ሕይወት የለም። ራሱ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በእኔ በቀር ወደ አብ የሚመጣ የለም አለ። ምስክርነቶቹን ተመልከቱ። አብ ከሰማይ ሆኖ በደመና ውስጥ ሆኖ ድምፁን በማሰማት በእሱ ደስ የሚለኝ የሚወደው ልጄ እሱ ነው በማለት በዓለም አደባባይ ምስክርነትን ሰጠ። ታላቅ የሆነ ምስክርነትን ሰጠ። መጥምቁ ዮሐንስ ከዮርዳኖስ ወንዝ ውስጥ ቆሞ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ እሱ ነው ብሎ ምስክርነትን ሰጠ። የእግዚአብሔር መንፈስ ደግሞ በርግብ ምሳሌ በቅዱስ ሰውነቱ ላይ በማረፍ የእግዚአብሔር ልጅ ነው ብሎ ጠቆመ። ራሱ ጌታችን ኢየሱስ ክርስቶስ ደግሞ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ከክርስቶስ በቀር ወደ አብ የሚያስኬድ መንገድ የለም፣ ስርዓትም የለም። መንገድም ስርዓትም እውነትም ሕይወትም ክርስቶስ ነው። እውነትም መንገድም ሕይወትም ክርስቶስ ነው። ወደ አብ የሚያቀርብ አብ ምስክርነትን የሰጠው ወልድ ደግሞ ምን አለ? እኔ መንገድ፣ ሕይወት፣ እውነት ነኝ አለ። ከእኔ በቀር ወደ አብ የሚመጣ የለም አለ። በሱ በኩል ወደ አብ አመጣን። በሱ በኩል ወደ መልካም ስርዓቶች ውስጥ ከተተን፣ ወደ መልካም በረከቶች ውስጥ ከተተን። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ መጠመቅ እነዚህን በረከቶችን ተቀብለናል። ወገኖች ሆይ፣ በክርስቶስ ኢየሱስ አምናችሁ በመዳን የጥምቀት ስርዓትን በመፈጸም ከክርስቶስ ጋር አንድ ሆናችኋል። በክርስቶስ ኢየሱስ አምናችሁ በምትድኑበት ጊዜ ወደዚህ በረከት ውስጥ ትገባላችሁ፣ ወደዚህ ክብር ውስጥ ትገባላችሁ። የጌታችን የኢየሱስ ክርስቶስ መጠመቅ ካስገኘልን በረከቶች መካከል እነዚህ በረከቶች በጣም ወሳኞቹና ፊት የሚያደርጉ በረከቶች ናቸው። ዛሬም እላችኋለሁ፣ በአንድም በሌላም በክርስቶስ ኢየሱስ አምናችሁ መዳን ያልቻላችሁ ሰዎች ዛሬም በሩ ክፍት ነው። ዛሬም እጋብዛችኋለሁ፣ ወደ ጌታ ወደ ኢየሱስ ክርስቶስ እጋብዛችኋለሁ። ሕይወትም መንገድም እውነትም ወደ ሆነው ወደ አብ ወደሚያደርሰው መንገድ ጋር እንድትመጡ ጥሪ ወደ እናንተ አደርጋለሁ። የከበረ ጥሪ፣ የእግዚአብሔር ልጆች ትሆኑ ዘንድ በክርስቶስ ኢየሱስ በማመን ጌታ ኢየሱስ ክርስቶስ በሰራቸው ስራዎች በማመን፣ ጌታ ኢየሱስ ክርስቶስ በፈጸማቸው ጽድቆች በማመን፣ ጌታችን ኢየሱስ ጽድቃችን መሆኑን፣ ከዚህም በኋላ እኛ የራሳችን የሆነ ጽድቅ እንደሌለን፣ ጽድቅን ልናመጣ እንደማንችል፣ ሰው በራሱ ጽድቅን ማምጣት አይችልም። ክርስቶስ ኢየሱስ ጽድቅን ሁሉ ሰርቶ ፈጽሟል። የእግዚአብሔርን ጽድቅ አሟልቷል። የእግዚአብሔር የጽድቅን ፍላጎት ሁሉ አሟልቷል። በክርስቶስ ኢየሱስ አምናችሁ ያልዳናችሁ ሰዎች ራሳችሁን ለጌታ እንድትሰጡ፣ ለጌታ እንድትሰጡ፣ ወደ ጌታ እንድትመጡ፣ የእናንተን ስራ ሁሉ ሰርቶ ጨርሶላችኋል። የእናንተን ነገር ሁሉ ፈጽሞላችኋል። ጌታችን ኢየሱስ ክርስቶስ ስለ እኛ ሞቶልናል። ስለ እኛ ተጠመቀ። ስለ እኛ ስርዓቶችን ሁሉ ፈጸመልን። ስርዓቶች ሁሉ በክርስቶስ ኢየሱስ ተፈጽመውልናል። እሱ የፈጸመልንን አምነን መኖር ነው ከኛ የሚጠበቅ። ወደ ጌታ ኢየሱስ ክርስቶስ እጠራችኋለሁ። ወደ ጌታ ኢየሱስ ክርስቶስ ኑ። እሱ አሮጌ ሰዋችሁን ያስወግድላችኋል። ወደ ጌታ ኢየሱስ ክርስቶስ ኑ። ከሞቱ ጋር አንድ ለመሆን ከእርሱ ጋር ደግሞ ተባበሩ። ከትንሣኤውም ጋር ደግሞ አንድ ትሆናላችሁ። በክርስቶስ ኢየሱስ ከሞቱም ከትንሣኤውም ጋር አንድ ሆነናል፣ ተባብረናል። በሞቱም የተባበርን ከሆነ ደግሞ በትንሣኤውም ተባብረናል ይላል። ስለዚህ በክርስቶስ ኢየሱስ አምናችሁ ዳኑ። ክርስቶስ እውነትም መንገድም ሕይወትም ነው። የጌታ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ። ሰላም ሰላም ቅዱሳን፣ ሰላማችሁ ይብዛ። እኔ ፓስተር አብነት ነኝ። በአገልግሎታችን እየተባረካችሁ እንደሆነ አምናለሁ። ሁልጊዜም የምንለቃቸው መልእክቶች ባላችሁበት ቦታ እንዲደርሳችሁ subscribe፣ share በማድረግ የማራናታ ድምፅ ለፍጥረት ሁሉ የተሰኘውን የ YouTube channel አገልግሎታችን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ሁለንተናዊ ሕይወታችሁን ይባርክ። ሻሎም።